እዚህ ቦታ ላይ የአብሬት ሼህ استوى የሚለውን ንግግር استولى በሚል ፈስረውታል።
ጉድ ማለት ያለብን አሁን ነው። የጫት ዶክተር የሆነ ግለሰብ የአብሬ ሼህ እንዲህ ብለው ፈስረውታል። ስለዚህ እልል ብላችሁ ተቀበሉት እያለን ነው። ማንን እንቀበል? የአብሬ ሼህ ወይስ ደግሞ ሰሃቦች? ፍርዱ ለእናንተ ትቻለሁ። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ የሆኑ፣ እንዲሁም አስተያየት ጥቆማ ካላችሁ comment ስር ማስቀመጥ ትችላላችሁ። ዛሬ የምነጋገርበት ርዕስ ጉድ የአህባሾች ሙፈሲር ማን ይሁን የሚል ይሆናል። እንግዲህ አህባሾች ብዙ ጊዜ ቁርአን በራሳቸው understanding፣ በራሳቸው ግንዛቤ ላይ ተመርኩዘው ብሎን ደግሞ ፈላሰፉ በፍልስፍና ውስጥ ገብተው የራሳቸውን መረዳት ከዛ በኋላ ያስቀምጣሉ። ዛሬ ግን በሚያሳዝን ሁኔታ የአብሬ ሼህ እንዲህ ብለው ስለፈሰሩ ከአብሬ ሼህ የሚበልጥ ሼህማ የለም፣ ከሰለፎች ናቸው ብለው መሟገት ጀመሩ። እስቲ እንመልከተው ይህን ቪዲዮ ወንድምና እህቶች፣ ወደ ቪዲዮ።
የአብሬት ሼክ የተናገሩት፣ ሼክ ቡሽራ የተናገሩት جل ربي أي تنزه ربي ጌታ የጠራ عن حلول المكان ቦታ ላይ ከመስፈር
እንዲህ እያሉ ያሉት ማናቸው? ሼህ ቡሽራ ናቸው። ሼህ ቡሽራ ማለት ደግሞ የአብሬ ሼህ ማለት ነው። እና እሳቸው እስቲ ምን ብለው ነው የፈሰሩት? ዶክተራችን ምን እንደሚሉን እንስማቸው።
ቦታ ላይ ከመስፈር والاستواء استيلاء الرحمن استوى የምትለዋ ቃል በቁርአን ላይ ያለችዋ الرحمن على العرش استوى የምትለዋ ቃል ዓርሽን መቆጣጠሩን
ላይ ሰዎች ያላሉትን ነገር ለምን እንደሚሉ ግራ ነው የሚገባኝ። አላህ አርሽ ላይ ተቀመጠ የሚል ሰው አይነትን አስተሳሰብ የሚያራምድ ሰው ሙስሊም ሊባል አይገባም። ምክንያቱም ትክክለኛ አቂዳ ምንድን ነው? አላሁ ሱብሓነሁ ወተዓላ ከአርሽ በላይ ከፍ አለ፣ ከአርሽ በላይ ከፍ አለ። Even አርሽ ላይ ሳይሆን ከአርሽ በላይ ከፍ አለ። ይህ ደግሞ ማነው የነገረን? ቅዱስ ቃሉ ነው። በሱረቱል ጣሃ ላይ الرحمن على العرش استوى፣ እሱ ላቅ ያለው አዛኙ ጌታ ከአርሽ በላይ ከፍ አለ። ሌላ ምንድነው ያለው? استوى የምትለዋ ቃል አርሽን ተቆጣጠረ እንጂ ከፍ አለ የሚለው ነገር አያሳይም ብለዋል። ማን? ሼህ ቡሽራ። በመልእክተኛው ዓለይሂ ሰላቱ ወሰላም ዘመን የነበሩ፣ even በሁለተኛው century በሶስተኛው century ላይ የነበሩ ትልልቅ የአረብኛ ሊቃውንቶች ኢብኑ አረቢ ማስቀመጥ እንችላለን። استوى ማለት የበላይ ብለው ነው ያስቀመጡት። የተለያዩ ኪታቦችን መመልከት ትችላላችሁ። የተለያዩ የቋንቋ ምሁራን የሚባሉ ሰዎች استوى የሚለው ተቆጣጠረ የሚል ነገር አላሳዩም። ሲጀመር ከምንድን ነው የሚቆጣጠረው? አለ አስቀድሞ እኮ የራሱ የሆነ ፍጥረት ነው አይደለ? ስለዚህ ከማን ነው የሚቆጣጠረው? ያልነበረ ነገር ሲሆን፣ ለምሳሌ እናንተ ያላስገኛችሁት ነገር ሲሆን ከዛ በእኛ ቁጥጥር ስር ውለዋል ይባላል። ለምሳሌ አንድ ተጠርጣሪ የሆነ ግለሰብ በፖሊስ ቁጥጥር ስር ዋለ ይባላል። መጀመሪያ ወንጀል ስላልሰራ ምን ሆነ? በቁጥጥር ስር ውል አልዋለም ነበር። ወንጀል ሲሰራ በፖሊስ ቁጥጥር ስር ዋለ ይባላል። አላሁ ሱብሓነሁ ወተዓላ አርሽ ሌላ ሰው አስገኝቶ ከዛ በኋላ ተፎካክሮ ተደባድቦ ምናምን ነው እንዲህ የተቆጣጠረው። ከማን ነው የሚቆጣጠረው ደግሞ? ፈሱብሃነላህ፣ አላሁ ሱብሓነሁ ወተዓላ ከዚህ ሁሉ የጠራ ነው፣ እነዚህ አህባሾች ከሚሉት ነገር ማለት ነው። እሺ እንቀጥል።
الرحمن ነው። እዚህ ቦታ ላይ የአብሬት ሼክ استوى የሚለውን ንግግር استولى በሚል ፈስረውታል።
استولى ብለው ፈስረውታል አለ። استوى የሚለው استولى ብለው የትኛው ማን ነው እንደዛ ብሎ የፈሰረው? እኛ ከሰሃቦች መረጃ እናመጣለን። استوى ብሎ የፈሰረው የትኛው ዑለማ፣ የትኛው ሰሃባ፣ የትኛው ኪታብ ላይ ነው استوى የሚለው استولى ተደላደለ፣ ተቆጣጠረ ብሎ የፈሰረ? እኛ ግን መረጃችን ምንድነው? አስቀድሜ እንደነገርኳችሁ የሰሃቦች ንግግር ነው። የሰሃባ ተማሪ የነበረው ሙጃሂድ ምን ብሎ ነው የፈሰረው? ቡሃሪ ላይ ኪታቡ ተውሂድ ላይ መጨረሻ ባብ ላይ ምን ብሎ ነው የፈሰረው? እውነት የአብሪሽ እንደፈሰሩት ነው አይደለም። አላህ ከአርሽ በላይ መሆኑ ተናግረዋል። ሰሃቦች ነው የተናገሩት፣ እኛ አይደለንም። ዛሬ ላይ በሚያሳዝን ሁኔታ በአደባባይ እንዲቀጥፋሉ። አላሁ ሱብሓነሁ ወተዓላ በቁርአን በማያሻማና ግልጽ በሆነ አገላለጽ ቅድምም እንደነገርኳችሁ ማለት ነው በሱረቱል ጣሃ ላይ ማለት ነው ምዕራፍ 21 ላይ እርሱ አላህ ከአርሽ በላይ እንደሆነ ይናገራል። በተጨማሪ በምዕራፍ 57 ቁጥር 4 ላይ እርሱ ሰማያትና ምድር በ6 ቀን ውስጥ የፈጠረ ከዛም በኋላ ከአርሽ በላይ ከፍ ያለ ነው ብሎ አላሁ ሱብሓነሁ ወተዓላ በግልጽና በማያሻማ መልኩ ይናገራል ማለት ነው። ስለዚህ እባካችሁ አህባሾች ኮስተር ብላችሁ ምናምን ሼህ ቡሽራ እንዲህ ብሎ ነበር ምናምን ስላልክ ሀቅ ሊሆን አይችልም በፍጹም ማለት ነው። የሚያሳዝነው ግን እንዲህ አይነትን ነገር እንደ አቂዳ የግለሰብን አስተሳሰብ አቂዳ ይናገራል። እስቲ እንመልከት።
استولى በሚል ፈስረውታል። ይሄ ተሕሪፍ አይደለም፣ ትርጉምን ማበላሸት አይደለም። እንዲያውም እኚህ ዓሊም ከዑለማዎች ወስደው ነው ይህን ያሉት፣ ከሰለፎችም ከኸለፎችም።
እንግዲህ እነዚህ ሰዎች ውሸታም ናቸው። ውሸታም ናቸው ስንል ከየትኛው ሰለፍ ነው የወሰዱት? ምንም አይነት መረጃ የላቸውም። ግን ዝም ብለው የአብሬሽ እኔ by the way የአብሬሽ እንዲህ አይነት ነገር ያምናሉ ብዬ አላስብም። ምክንያቱም ሰዎች ከነገሩኝ ነገር አንጻር የእሳቸውን እምነት ምን ያክል ሰዎች በተለይ ደግሞ በተወለዱበት ሀገር ላይ ሰዎች ዘንዶ የተለያዩ ነገራቶችን ሲፈሩ ለተለያዩ ለጠንቋይ ሲገብሩ ጊዜ ያን ነገር ማድረግ ሽርክ እንደሆነ ብሎን ደግሞ ሰዎች የተውሂድን ብርሃን ማግኘት እንዳለባቸው ያስተማሩ ሰው እንደነበሩ ነው። በእግራቸው በርካታ ቦታዎች ተጉዘው እንዳስተማሩ የተለያዩ ሰዎች ሲናገሩ ሰምቻለሁ። ዛሬ ላይ ግን በሳቸው ላይ ድንበር አልፈው ምን ያደርጋሉ? የአብሬሽህ እንዲያደረጉ ይላሉ። ምንም አይነት ሰነድ የለውም። ሰነድ ምንድነው ስንል የኋላ ኪስ ነው። ሁሌ የምናገራት ነገር ነው። አህባሽ መረጃ የለውም። መረጃ ምንድነው? የኋላ ኪስ ነው። ወይም መረጃ ካመጣ ደግሞ አጣሞ ወይም ከአውዶ ውጭ አድርጎ ወይም ደግሞ ሰነድ አልባ የሆነ መረጃ ነው የሚያመጣልህ። ደይፍ የሆኑ ሀዲሶች እንዲህ ነው በዚህ ወጣ ከዛ ወይም ደግሞ ይሄ ከአይምሮዬ ጋር ስለማይገናኝ አልቀበለውም ይላል። ይሄ ዶክተር የተባለ ግለሰብ ባይዘ የሆነ ሰዓት ምንድነው ያለው? እኛ አለ ቁርአንን ሆነ ሀዲስ ለምሳሌ በመልእክተኛው አለይሂ ሰላቱ ወሰላም የተናገሩት ንግግር ለአቅላችን የሚከብድ ከሆነ ማለትም ለአይምሮአችን የሚከብድ ከሆነ እንጥለዋለን አለ። ምክንያቱም አለ ቁርአንና ሀዲስ በአይምሮአችን ልክ ነው የተሰራው አለ። ስለዚህ ከአይምሮ ጋር የሚስማማ ነገር ከሆነ ማለት ነው ይቀበለዋል፣ ካልሆነ ደግሞ ይተወዋል። ቃል በቃል የተናገረው ነው። ይህም በተመለከተ በአንድ ክፍል የምሰራላችሁ ይሆናል። ምክንያቱም ዛሬ ላይ ስለ ኢስታዋ እያወራን ስለሆነ ብሎን ደግሞ የአብሬ ሼህ እንዲህ ያሉ ብሎ ማለት ነው። ሲፈልግ ደግሞ አብሬት ሄዶ እንዲህ ብሎ ይሰክሳቸው ነበር ይህ ግለሰብ ማለት ነው።
ሼኻችን ሼኽ አብዱላህ አልሐበሺ አልሀረሪ ረሒመሁላህ የዛሬ 10 ምናምን ዓመት ከሞታቸው አንድ ዓመት እንዲያውም ከዚያም ያነሰ የተወሰነ ጊዜ ሲቀር አላህ ወፍቆን ዚያራ ሄደን ዘየርናቸውና ከዚያ ሁላችንም ጠየቁን። ከሐበሻ የመጣ ነውን አንተ ኬት ነህ፣ አንተ ኬት ነህ፣ አንተ ኬት ነህ ብለው ይህንን መልእክት እንደዚህ አይነት መጅሊስ ላይ ተናግሬው አላቅም። ለመጀመሪያ ጊዜ ነው የምናገረውና እኔን ጠየቁኝ። ደቡብ ላይ እንደሆንኩኝ ነገርኳቸው። ትውልዴ አዲስ አበባ ነው አልኳቸው። ከዚያ በኋላ
አሁን ሲሰክሳቸው ተመልከት። ደቡብ ላይ ምናምን ተናገረና ከዛ ህዝቤ ማለት ነው ወላሂ ያሳዝኑኛል እነዚህ አባቶች ማለት ነው። እነዚህ ከአዲስ አበባ መጡ ሰልጥነዋል ምናምን ነው የሚባለው እና አ ብለው ይሰማሉ። እሺ ያ አብደላ አልሐረሪ ምንድን ነው ያሉት? እስቲ እንስማ።
የቃጥባሪ ሼኽን ታውቃለህ ወይ አሉ። ከዚያ አዎ አልኳቸው። ያው በኸበር ሰምተናል። አሁን ማን አለ እዛ ቦታ ላይ አሉኝ። የልጅ ልጃቸው አሉ አልኩኝ። ከዚያ በኋላ ሰላምታ አደርስልኝ አሉ።
አቤት ሳክስ፣ አቤት ሳክስ። ከዛ በቃ አብደላ አልሐረሪ ይወደናል ብሎ ሰዎችን ለማደንዘዝ ከዛ አብሬት ላይ ሄዶ ለነዚህ ሰዎች እንዲህ አይነትን ውሸት ይናገራል ማለት ነው። አብደላ አልሐረሪ የሆነ እንትን ቦታ እንዲያገኝቻቸው እሺ፣ ከዛ በኋላ አብሬት ስትሄድ ጊዜ ሰላም በላቸው። አላሁ አክበር። በቃ የያዝነው አቂዳ ትክክል ነው። ማን አብደላ አልሐረሪ ስለመሰከረ ማለት ነው። እንዲህ አይነት ደፋር እኔ በህይወቴ አይቼ አላውቅም።
አሉ። ይኸው ሰላምታውን አድርሻለሁ። ረሕመቱላሂ ዐለይሂም ጀሚዓን። እነሱ የልብም የሩሕም ግንኙነት አላቸው። እዚያ የሚገናኙበት ሜዳ ላይ ይገናኛሉ፣ የሚገናኙበት ዲዋን ላይ ይገናኛሉ። እዚህ ላሉት ሰላምታ አድርስልኝ አሉኝና ቀጥሎ ምን አሉኝ? ወደ አኺራ የተሸጋገሩ ጊዜ እኔም መጥቼ ነበረ። ከ10,000 የሚበልጥ ሰው ደፍናቸው ላይ እሳቸውን ሽኝት ላይ ኺድማ ላይ ነበረ አሉኝ ሼኻችን ረሒመሁላህ። ቢሰነድ ሙተሲል ማለት ነው እንግዲህ ሼኽ አብዱላህ ረሒመሁላህ።
10,000 ሰው አብሬሼ ሸኛቸው ይላል። ይሄ ውሸት ነው። ምክንያቱም አንደኛ ታሪኩ ውዝግብ አለ።
ዋቢ የሚባል ቦታ ላይ ነው ደርግ የገደላቸው ይባላል። ውሃ ላይ እንደጨመራቸው የሚናገሩ ሰዎች አሉ። በዚህ በኩል ደግሞ አብሬት አሁን እነዚህም የቃጥባሪ ኮፍያ ምናምን ያደረጉ ናቸው። እነዚህ ሰዎች ደግሞ በፍጹም የአብሬት ሼህ አልሞቱም ነው የሚሉት። በረው መካ ላይ ሄዱ። Even ራሱ የአብሬት ሼህ ይቅርና ልጃቸው ፋጢማ የምትባላለች እና እሷ ራሱ በተቀበረችበት መቃብሯን ፈንቅላ ምናምን ነገር እየበረረች መዲና ሄዳለች ይላል። አላህ ምስክሬ ነው። እኔ በጆሮ የሰማሁት የመስጂድ ኢማም ማለት ነው ሲናገር የሰማሁት ነው። መቀጥፈው ነገር አይደለም። እዛ ላይ የሄዳችሁ ሰዎች ደግሞ ታውቁታላችሁ ይሄን ነገር ውሸት እንዳልሆነ ማለት ነው። ታዲያ ይህ ሰውዬ እንግዲህ በሩህም አንድ ነን አሉ። ሰው ሳይሞት ማለት መጨረሻ የሚያውቀው ነው። አሁን አብደላ አልሀረሪ በህይወት እያሉ ከዛ በኋላ ደግሞ ሼህ ቡሽራ ወይም አብሬ ሼህ ደግሞ ሞተው ነበር። ከዛ ባሄራ ደግሞ አንድ እንሆናለን ኢንሻአላህ ራሱ እኮ አላለም። ከዛ ሰነድ አለው ምናምን ብሎ ይሰክሳል። ሰላም በልልኝ አሉ ምናምን። ከዛ ልጁ ሰላም ይላል ምናምን። ከዛ አብደላ አልሀረሪ ያለን ነገር እውነት ነው፣ በቃ እንዲማ ለኛ እንዲህ አይነት አመለካከት ካለው የነሱ አቂዳ መከተል አለብን ብለው ሰዎችን እያጠመሙ ነው፣ በየክፍለ ሀገሩ ሄደው ማለት ነው። እንግዲህ ይህ ሁሉ ህዝብ ተሰብስቦ ማለት ነው በሚያሳዝን ሁኔታ አላህ ከአርሽ በላይ መሆኑ ይክዳሉ። ከዛ በኋላ ነቢዩ አለይሂ ሰላቱ ወሰላም ድረሱልኝ ማለት ይቻላል፣ ሼሆችን ድረሱልኝ ማለት ይቻላል፣ ከጭንቅ ያወጣሉ ብለው ያስተምራሉ። ማን? እነዚህ ሰዎች ማለት ነው። እኔ አይደለሁም። ከዚህ በፊት አሳይቻችኋለሁ። የሞተ ሰው እንዴት አይጠቅምኝ ይባላል ብለው በግልጽ ሲያወሩ ይህን ነገር የሚናገሩት ሲፈልጉ ቲቪ ላይ ነው፣ ሲፈልጉ እንዲህ አይነት አልከሶ፣ አሊ ጎንደር፣ ጅማ፣ ይሄ ጉራጌ ላይ ደግሞ አብሬት፣ ቃጥባሪ፣ ስልጤ ላይ አልከሶ እየሄዱ እንዲህ አይነትን ነገር ለህዝበ ሙስሊሙ ያሰራጫሉ ማለት ነው። ሰው የሞተን ነገር ሊጠቅመው አይችልም፣ ሊጎዳውም አይችልም። የሚጠቅመውም የሚጎዳውም አላሁ ሱብሓነሁ ወተዓላ ብቻና ብቻ ነው። ከዛ ውጪ ዛሬ ላይ ገብርኤል አንተ ለመንገዴ ለአንተ አደራ ሰጥቻለሁ ሲል አውዙ ቢላ ይባላል። 21 ተብሎ ይጻፍና 21 ማለት ማርያም ማለት ነው በኦርቶዶክስ። ከዛ መንገዴ ላንቺ አደራ ሰጥቻለሁ ተብሎ ታክሲ ላይ የሆነ ነገር ላይ ተጽፎ አውዙ ቢላ ይላል። አንተ የአብሬሽ ይጠቅሙኛል እያልክ ነው። አንተ የሞተን አካል ይጠቅመኛል እያልክ ነው። አይጠቅምህም brother። መልእክተኛው አለይሂ ሰላቱ ወሰላም የአዳም ልጅ ስራ ምንድነው ሲሞት ስራው ይቋረጣል ብለዋል። ስለዚህ አንተ በህይወት ያለ ሰው ነው ራሱ ለሞተ ሰው ዱዓ የምታረገው። ዱዓ ስታረግ ራሱ ምንድነው አላህ ማራቸው ብለህ ነው አይደለም? ለሞቱት ሙስሊሞች፣ ለአማኞች፣ ለወንዶች አላህ ምህረትን ለግሳቸው ብለን ዱዓ እናረጋለን በሰላቶቻችን በተደጋጋሚ ማለት ነው። ዛሬ ደግሞ በሚያሳዝን ሁኔታ ዱዓ የምናረግላቸው ሰዎች ከነሱ ደግሞ እርዳታን እንጠይቃለን። ከሚሰሙት ነገር ደግሞ ምንድነው ዝንጎዎች ናቸው ይላል አላህ ማለት ነው። እነዛ የሚጠሩ ሰዎች ምላሽ አይሰጡም። Already ሞተዋል። እኔ ብጠራኝ ለምሳሌ አቡሳላ somebody ለምሳሌ ጀማል የሚባል ሰውዬ መጥቶ አቡሳላ እንዲቸግረውኛል ብሎ ምናምን ጥሪ ቢያደርግልኝ ብር ከሆነ ገንዘብ ከሆነ የሆነ ነገር ከቸገረው ልሰጠው እችላለሁ። ውሃ ጠምቶኛል ካለ ውሃ ልሰጠው እችላለሁ። ግን የሞተ ሰው ለአንተ ምንም ነገር ማድረግ አይችልም brother። የሞተ ሰው ስራው ተቋርጧል already ማለት ነው። እንዴት ተወከል በዛ በማይሞተው ጌታ እያለህ አላህ ህያው በሆነ አምላክ በሱ ላይ ተወኩል አድርግ፣ በሱ ላይ ብቻ ተመካ እያለ ሰዎች መመካት ያለባቸው ህያው በሆነ አምላክ እንጂ ህይወትን በሰጣቸው አካል መሆን የለበትም። እኔ ህይወት ስለተቀበልኩኝ በእኔ ላይ አትመኩም። መመካት ያለበት ሰው በማን ነው? በማይሞተው አላሁ ሱብሓነሁ ወተዓላ ብቻና ብቻ ነው እንጂ በፍጡራኖች መመካት የለበትም። በዚሁ አጋጣሚ ደግሞ ህያው አምላክ የሚያመልክና ህያው አምላክ የሆነው በራሱ የተብቃቃ ነገራቶችን በአጠቃላይ የሚፈጽመው አምላክ የሚያመልክና ሙታኖችን የሚጣራ በፍጹም አንድ ሊሆን አይችልም። በፍጹም ማለት ነው። አንተ ከፈለህ ላኢላሃ ኢለላህ ብለዋል፣ ይሄ እንዲህ ነው፣ በዚህ ገባ ሰላት ይሰግዳል፣ በዚህ ወጣ ብትል ራሱ ማለት ነው ሙታንን የሚያመልክና ህያው አምላክ የሚያመልክ አንድ ሊሆን አይችልም። እንዴት ነው አንድ ሊሆን የሚችል? የተገኘ አካልና ያልተገኘ በራሱ የተብቃቃ ፍጡራኖችን የሚያብቃቃ አምላክን የሚያመልክ እንዴት አንድ ሊሆን ይችላል? በፍጹም በፍጹም አንድ ሊሆን አይችልም። Even አንድ ነኝ ብትል ራሱ ይህን ሰው እየሸወድከው ነው። ምክንያቱም ህይወቱን እያዳንከው አይደለም፣ እየሸወድከው እያጨለልከው፣ ብሎን ደግሞ በውሸቱ ላይ ውሸት ብሎን ደግሞ በጥመቱ ላይ ጥመት እየጨመርክለት እንጂ ለሱ እየረዳኸው አይደለም።
እሱ ካለበት አዘቅት እንዲወጣ ምንም አይነት አስተዋጽኦ እያበረከት አይደለም። ለዛሬ ይህን ካልኳችሁ በሌላ ቪዲዮ እስከምንገናኝ ይህን ቪዲዮ ለሁሉም እንዲዳረስ share በማድረግ የበኩላችሁን አስተዋጽኦ አበርክቶ እንላለን። ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም።